ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ስንታየው አስፋው ነኝ ከ VOKM Voice of Korea Media። ክቡራትና ክቡራን፣ ባለፈው ሳምንት በ VOKM podcast የኮሪያን የትምህርት አሰጣጣቸው በቋንቋቸው መሆኑ ሚና ተጫውቷል በሚል ርዕስ ዝግጅት ይዘንላችሁ መጥተናል። ያንን ሀሳብ ለመቋጨት ደግሞ ዛሬም ያው ከዝንዬ ጋር በድጋሚ ተገናኝተናል። ስለዚህ ትምህርት አሰጣጣቸው ምን ይመስላል፣ ዛሬ በምንነካካቸው ነገሮች ከስራ ባህል፣ ከጊዜ አጠቃቀማቸው እና የስልጣን ተዋረድ አጠቃቀምስ ላይ ምንድን ነው የሚለውን ነገር እናያለን ማለት ነው። እንኳን ድጋሚ ተገናኘን ዝንዬ።
ቆንጆና ቆይ።
እንኳን ድጋሚ ተገናኘን። ባለፈው really ቆንጆ ዝግጅት ነበረ። ብዙ የሚዲያ ጓደኞቻችን feedback ሰጥተውናል። ቆንጆ ነገር ነው ስታነሺ የነበረው እና ዛሬ እንዴት ነው?
ጥሩ ነው።
ቆንጆ ነው። ስለዚህ ያ የተነሳውን ሀሳብ conclude ለማድረግ ቀጠሯችንን ጠብቀን ተገናኝተናል ማለት ነው።
ያው እንዳልከው ባለፈው ሳምንት ኮሪያ በራሳቸው ቋንቋ መማራቸው ለእድገታቸው አስተዋጽኦ አድርጓል ወይ በሚል እንደ ጥያቄ አስቀምጠን ነበረ ያለፍነው እና በዛ አንጻር የተወሰነም ነገር ለማለት ሳምንት ያነሳሳናቸው ጉዳዮች ላይ ትንሽ ያው ተጨማሪ ነገር አድርገን ጠቅለል ያለ ሀሳብ ለመስጠት ያህል ነው የተገናኘ ነው እና
ስለዚህ ከትምህርት አሰጣጣቸው ለመጀመር አስበሻል ዛሬ?
እኔም እንደዛ ነው ያሰብኩት። ያው እንደ ጥያቄ ያነሳ ነውም በቋንቋቸው መማራቸው ለእድገታቸው አስተዋጽኦ አድርጓል ወይ በሚለው ሀሳብ ላይ ስለነበረ እንደኔ አመለካከት እንደ ራሴ ማንንም አይወክልም፣ የኔ የግል አስተያየቴ ነው። አየሁት፣ ከተረዳሁት፣ ከገባኝ ነገር ማለት ነው። ያለኝን ትንሽ ነገር ለማካፈል ነው እና በቋንቋቸው መማራቸው አስተዋጽኦ አድርጓል ወይ ለሚለው ጥያቄ በትክክል ብዬ ነው እኔ ማምነው። አስተዋጽኦ አድርጓል።
ማሳያ ሊሆኑ
እንደ መነሻ እንደውም እንደ ማሳያ ማድረግ ብችል አሁን ለምሳሌ ቻይናንም እይ፣ ጃፓንን እይ፣ ኮሪያን እይ፣ ሶስቱም በራሳቸው ቋንቋ ነው ትምህርት የሚማሩት እና አሁን ደግሞ ያሉበትን ደረጃ ያው ያንን ስታይ እንደውም ቅድም ስናወራ እንደውም አንተ ራሻን ብለኸኝ ነበረ። እኔ የራሻን አላውቅም ነበረ። አንተ ስትለኝ ነው እንዴ ራሻም እንደዛ ነው ያልኩት። ራሻ በራሷ ቋንቋ ይሁን ወይ እንግሊዝኛ አላውቅም ነበር እና እኔ ግን ባየው በተወሰነ በሰማሁት ባየሁት በሶስቱ በራሳቸው ቋንቋ ተምረው በራሳቸው ቋንቋ በዚህ ደረጃ የደረሱ ሀገሮች ናቸው እና ስታይ አስተዋጽኦ አድርጓል ወይ ለሚለው ይሄ ራሱ አንድ እንደ ግብዓት እንደ ምሳሌ የምትወስደው ነገር ነው እና ትልቅ አስተዋጽኦ ይኖረዋል በራስ ቋንቋ መማር። አንደኛ የምትወስደው እያንዳንዱ ትምህርት በራስ ቋንቋ ሲሆን ከስር መሰረት ጀምረክ እየተማርክ የመጣህበት ቋንቋ፣ እቤትክ የምታወራበት ቋንቋ ስለሆነ ሁሉ ነገር በቀላሉ ይረዱታል፣ ይገባቸዋል። በአፍ መፍቻ ቋንቋቸው ስለሆነ ይገባቸዋል እና እያንዳንዱን ትምህርት ገብቷቸው ነው እየተማሩ የሚያድጉት። ለዚህ በእያንዳንዱ እውቀት ላይ ጥልቅ የሆነ መረዳት ይኖራቸዋል። በእያንዳንዱ subject ላይ፣ በእያንዳንዱ field ላይ ጥልቅ የሆነ እውቀት ይኖራቸዋል። ያ ደግሞ ትልቅ አስተዋጽኦ ዛሬ በራሳቸው የሆነ ቴክኖሎጂ እንዲሰሩ፣ የሆነ ነገር እንዲፈጥሩ፣ በሕክምናውም ብታያቸው በጣም successful ናቸው። በጣም ብዙ ብዙ
ምክንያቱም በአፍ መፍቻ ቋንቋቸው አሁን even ለማንሳት ያክል አሁን ያው ወደኋላ ሲወስደኝ እንደ አገራችን አሁን ሰባተኛ ምናምን አካባቢ እነ ፊዚክስ እነ ኬሚስትሪ ምናምን ሲጀመሩ እውነት አንዳንድ ጊዜ even ማለት ያው ነዋሪ ራሱ ቋንቋ ነው ያው ሲያወራ ትምህርት ቤት ምናምን፣ ልክ እዛ ጋር ሌላ ሲሆንበት፣ በተለይ አዳዲስ የሆኑ ነገሮች፣ በተለይ ትምህርት ሲሆን academician የሆኑ ነገሮች በጣም በእውቀት ወይም በቋንቋ በጣም በጣም ያልሄዱ ልጆች really አይደል ምን ምን እንኳን እንደሚባል አይገባሽ።
አሁን ልክ ሰባተኛ ስምንተኛ ክፍል ላይ maths ን ፊዚክስን ምናምን ሁሉም በእንግሊዝኛ ስትማረው ከስር ያልመጣ ነገር ስለሆነ አንዳንዴ ምን እንደሚያወራም አስተማሪው ላይገባቸው ይችላል፣ ላይረዱት ይችላሉ። የቋንቋ ውስንነቱ ስላለ ማለት ነው። ግን በራስ ቋንቋ መማር ያ እንዳይሆን አድርጎታል። አሁን ኮሪያዎቹ ጋር ስታይ እያንዳንዱን ነገር በጥልቀት የማወቅ የመረዳት ነገር አላቸው በራሳቸው ቋንቋ ስለሆነ። ስለዚህ
ምንድን ነው እጅ ያደረጉት? ያው information ኑ ይኖርሻል ብዬ ገምታለሁ።
እንደ መነሻም
እና እንዴት ነው ያደረጉት ማለት ነው? የእነሱ academician ምናልባት ውጭ ሄደው ተምረው እንደዛም ቀስመው የመጡ ሊሆኑ ይችላሉ። ይህን ሲያስቡ ከሰማሻቸው አንጻር እንዴት አድርገው ነው መጽሐፎቹን ነው translate?
ውጭ ሀገር የተማሩ፣ ሀገር ውስጥም የተማሩ scholar ኦቻቸው በቃ በጣም ምሁሮች የሚባሉ የተማሩ የሚባሉት የውጩን ይዘው መጡ። ከዛ በሀገራቸው ቋንቋ ሁሉም መጽሐፍ ተረጎሙት። በቃ ሁሉን history ውን፣ maths ኡን፣ ፊዚክሱን፣ ኬሚስትሪውን፣ ባዮሎጂው ሁሉም በራሳቸው በአፍ መፍቻ ቋንቋቸው ቁጭ ብለው ተረጎሙት። ከዛ ለትምህርት ሆነ ማለት ነው እና የምሁራኖቻቸው ውጤት ነው።
የምሁራን ውጤታቸው even if የ government
እሱ ከመንግስት በተሰጠ direction ነው ያው ያ ውሳኔ ላይ የሚደረሰው እና ቀላል ነገር አይደለም ስታየው ለሀገር ቁጭ ብለህ የሆነ ነገር ላይ እንደዚህ አይነት ነገር መስራት። ዛሬ ያው ውጤቱን ያዩታል። ዛሬ ከነ አሜሪካ ከተለያዩ ከትልልቅ እንትኖች ጋር የሚፎካከሩ ናቸው። በቴክኖሎጂውም በምኑም በሕክምናውም የተሻሉ ናቸው በብዙ ነገር። እና ከዛ ይዘው የመጡትን እንዳለ ወደ ቋንቋቸው ተረጎሙት፣ በቋንቋቸው ማስተማር ጀመሩ እና
ስለዚህ ተማሪዎችም understand ስለሚያደርጉ ወደ innovative ለመግባት ወደ
በተለያየ ነገር በቃ በፈጠራም በለው በሳይንሱም በሶሻል ሳይንሱም በናቹራል ሳይንሱም በሁሉም አቅጣጫ ውጤታማ ሆኑ። ለምን? በገዛ ቋንቋቸው ስለሆነ የተማሩት እና ያ ትልቅ ለውጥ አለው። እኛ ሀገር እንዳሁን ቅድም እንዳልከው ልክ ሰባት ስምንት ላይ ሁሉም maths ኡም ፊዚክሱም ኬሚስትሪው ምኑም በእንግሊዝኛ ሲሆን አንዳንዱ ምን እንደሚል ራሱ ሳይገባው ክፍለ ጊዜው ሊያልቅ ይችላል።
ድሮ isn't it?
የምር እኮ ነው። እና እዛ ላይ በቃ የሆነ ያው ተማሪው የራሱ ጥረት ምናምን ተጨምሮ ነው ያው ብዙ successful የሆኑ ተማሪዎች የወጡት። እና ግን ከመሰረቱ ጀምሮ በራስህ የሆነ ነገር ሲሆን ነገሮችን ያቀልልሃልም ጥልቅ የሆነ እውቀትም እንዲኖርክ ያደርጋል። ተጨማሪ አዲስ ነገር እንድትፈጥርም ያደርግሃል ማለት ነው እና ትልቅ ለውጥ አለው። ግልጽ ነው፣ ምንም ማያሻማ።
ስለዚህ ሁሉም really የአፍ መፍቻ ቋንቋ ባለበት አካባቢ እያንዳንዱ ምሁራኖች ተሰብስበው ይህንን ስራ መስራት ቢችሉ
ኢትዮጵያ እንደዛ ማለት አሁን
ምክንያቱም እውቀት ነው ታውቂያለሽ፣ አይምሮሽን ነው የሚከፍትልሽ፣ ብርሃን ነው የሚሰጥሽ። በቃ እኮ ብርሃን ነው የሚሰጥሽ። እና even በእንደዚህ አይነት ሁኔታ ውስጥ እንኳን ኢትዮጵያ ውስጥ ትልልቅ ልጆች ሲወጡ እናያለን። በጣም even ከገጠር በጣም brilliant የሆኑ ልጆች እና የበለጠ ግን በጣም በልጅነታቸው በቃ ስለ ሳይንስ በደንብ ቢረዱ፣ ስለ ቴክኖሎጂ በደንብ ቢረዱ በአፍ መፍቻ ቋንቋቸው አይነት ነገር እንዳልሽው ትልልቅ የፈጠራ ስራዎችን ለመስራት ትልቅ ሚና ይጫወታል። እና ጠቅላላ አድርገሽ really እዚህ ላይ እስቲ ምን advise ማድረግ ምን አይነት opinion ትሰጫለሽ?
ወደ ኢትዮጵያ ለመውሰድ አሁንም እኔ እንደራሴ ነው፣ ብዙ ነገሮች ያሉበት እንትን ስለሆነ ጊዜውም ከባድ ነው የሆነ ነገር ለማለት ማለት ነው። ግን አንድ የሚያደርግክ ነገር አሁን ኮሪያኛ ኮሪያ ግን አሁን ቻይና ደግሞ ብንወስድ መንደሪን ነው እንጂ ብዙ የተለያየ ቋንቋ አላቸው። ግን አንዱን ቋንቋ ወስደው በአንዱ ቋንቋ አብዛኛው ህዝቡ በሚግባባበት በዛ ይማራሉ። እንደዛ ማድረግ ይቻላል። ኢትዮጵያ ውስጥ ያው እኛ እንደውም እኮ 80 ምናምን ነን አይደል? ቻይና ወደ 2000 ምናምን ብዙ አይነት ቋንቋ ነው ያለው እና ግን ሊረዳው በሚችል፣ አብዛኛው የሚያግባባው ሊግባባው በሚችለው እንደዛ ተደርጎ መቀየር ይቻላል ካሰቡበት።
ትልቁ ነገር ሰው ሊረዳው
ግን ሀገራችን አሁን ባለው ተጨባጭ ሁኔታ maybe ከባድ ሊሆን ይችላል። ግን በዛ በራስ ቋንቋ መማር ለሀገር እድገት አስተዋጽኦ አለው ወይ? ጥያቄ የለውም። በትክክል።
በተለይ ቅድም ስናነሳ የነበረው ማለት አሁን በሕክምናው ዘርፍ በቋንቋቸው በቃ መማር የሚችሉ ከሆነ የተማረውን የሰው ኃይል even if አገር ውስጥም
እሱ አሁን ሁለተኛው እድል ነው። አሁን አንደኛው እንዲሰራ ታደርገዋለህ፣ ከአይምሮ ብዙ ነገር እንዲፈጥር ታደርገዋለህ። እያንዳንዱ ነገር ምን እንደሆነ ገብቶት ከስር እንዲመጣ ታደርገዋለህ እና በሆነ በተሰማራበት እንትን የሆነ ጥልቅ የሆነ እውቀት እንዲኖረው፣ እንዲፈጥር፣ እንዲመራመር ታደርገዋለህ። እሱ አንድ ነው። ሁለተኛውና ደግሞ ዋነኛውም፣ ይህም የራሴ አስተያየት ነው፣ ሰዎች በሌላ እንዳይወስዱት፣ ግን የተማረውን ህዝቧን ሀገሪቷ በደንብ እንድትጠቀም ያደርጋታል። ለምን አንድ ዶክተር በአማርኛ ተምሮ ዶክተር ቢሆን፣ አሁን ኮሪያ እንደምናየው ማለት ነው። አንድ ኢንጂነር በአማርኛ ተምሮ ኢንጂነር ቢሆን፣ አንድ ኢኮኖሚስት በአማርኛ ተምሮ ቢሆን፣ በየዘርፉ እንደዛ ቢሆን አገሪቷ የነዛን ሰዎች እውቀት በደንብ ትጠቀማለች። ለምን ዛሬ እንደምናየው ዛሬ አሁን የተማረው እየተሰደደ ሀገር አስተምራ እንደዚህ ምናምን ይባላል እና ብዙም ደግሞ ኢትዮጵያ የተማሩ ምርጥ ምርጥ ልጆች አሉ። አሁን አሜሪካን ትልልቅ ቦታ ያሉ፣ በተለያዩ አውሮፓ ሀገሮች ምናምን የምትሰማቸው አሉ ኢትዮጵያዊ እንዲህ ምናምን። እና ያ ምንድነው ኢትዮጵያ ብቻ ሲሆን ጠቅላላ አፍሪካ እነሱም ይጠቀሙታል እና አሜሪካም እና አውሮፓም የተማረውን መውሰድ ነው የሚፈልጉት። የተማረውን መውሰድ ነው የሚፈልጉት። ያ እንዳይሆን ታደርጋለህ ማለት ነው። በሀገሩ ቋንቋ ይማራል፣ እውቀቱን ለሀገሩ ያውለዋል ማለት ነው። ያኔ ሀገር ታድጋለች፣ ሀገር ትበለጽጋለች። የተማረ ዶክተር ሁሉ ሀገሩን ያገለግላል። የተማረ ኢንጂነር ሀገሩን ያገለግላል። ስለዚህ ሀገር ትጠቀማለች። ከስር የሚያድገውም እየተማረ ይበልጥ እየተሻለ ያው እንደምናያቸው እንደነ ቻይና እንደነ ኮሪያ የማይኮንበት ምንም ምክንያት የለም። ስለዚህ በቋንቋ መማርህ የተማረው እንዳይሰደድም ያደርጋል። አገር የለፋችበትን እንድትጠቀም ሰፊ እድል ይኖራታል ማለት ነው።
ሰፊ እድል ይኖረዋል። ቅድምም እንዳነሳ ነው ምንም ደግሞ ማለት ያው ማለት እውቀት፣ ማንኛውም እውቀት፣ ትክክለኛ እውቀት አይምሮሽን ስለሚከፍት በቃ ነገሮቹን እንድታቂ፣ የበለጠ እንድታሰላሲ፣ ትልቅ level ላይ እንድትደርሺ፣ አይምሮሽ ሁሉ በደንብ እንዲከፈት ስለሚያደርግ ያው እንደዛ ቢሆን የሚል።
በቋንቋ መማር ሁለት ጥቅም አለው። አንደኛ የምሁራንን መሰደድ ይገታል። ሁለተኛ የሚማረው የሚያድገው ወጣት ሰፊ የሆነ እውቀት በአፍ መፍቻ ቋንቋ ሁሉን እየተማረ ነገ ሌላ እንዲፈጥር፣ ነገ ሌላ እንዲሰራ የእነሱን ተመሳሳይ እየሰራ የተሻለ ሁሉም አሁን እነ አሜሪካ እነ ጃፓን ምን ስትል ከአሜሪካ ያመጡትን ነው አይደል? ወደ ራሳቸው ገልብጠው ቻይና፣ ኮሪያ the same ነው እና እንደዛ መሆን ይቻላል። ኢትዮጵያም ምንም የሚከለክላት ነገር የለም። ዋናው ግን ሰላም መሆንና መስማማት፣ ህዝቡን አንድ የሚያደርገውን ነገር መፍጠር ነው።
በጣም አሪፍ። ይህንን እንደዛ ካልን ስራ ባህሎች አካባቢ የሚነሱ ነገሮች ምንድን ናቸው? የምን አይተሻል? ኮሪያ የስራ ዲሲፕሊን የስራ ባህላቸው ጋር የሚነሳ ነገር ምን እንደ ተሞክሮ ሊወሰድ የሚችል commitment ኦች ሊሆኑ ይችላሉ፣ ምን ሊሆኑ ይችላሉ? ምን observe የምታደርጊው ነገር አለ? ጠል የምታደርጊው ነገር?
በስራ ባህል በጭራሽ አንገናኝም። በጭራሽ በጭራሽ አንገናኝ። እውነቱን ማለት ነው። እውነቱን መናገር ካለብን እንቅጭ እንቅጯ ማለት ነው። በጭራሽ አንገናኝም። እኛ ገና በጣም ብዙ ስራ እንንቃለን። አንዳንዴ የሆነ በድህነታችን የምንኮራንን ምናምን የሚባለው ነገር የሚሰማው አንዳንዴ እውነት ነው። ስለ ስራ መናቅ ማለት ይሄን ከምሰራ ድህነት ይሻለኛል ማለት ነው። ሰርተህ ትለወጣለህ፣ ነገ የተሻለ ህይወት ይኖርሃል። ግን ለምን ይሄን ሰራለሁኝ? እሱን ከምሰራ እዚህ ጋር ድህነቴ ይሻለኛል አይነት አመለካከት ነው ያለን እና በጣም በስራ ባህላችን ብዙ ይቀረናል። Even ተለወጡ ውጭ ደርሰው ተመልሰው የምንላቸው የተሻለ እውቀት ብቻ የምትሰማቸው አሁን ፌስቡክ ላይ እየተቆራረጡ ምናምን መተው የምታያቸው ነገሮች አሉ እና አንዳንዴ እንደውም ዲያስፖራውን ሁሉ እንደ ማሸማቀቂያ እንደ መምቻ የሚጠቀሙት ነገር አለ በስራ ማለት ነው። አየህ፣ የስራ ክቡርነትን አለማወቅ። ምን የሚሰሩትን እዛ እናውቅ የለ እንዴ? ምን እዛ ቁጭ ብሎ ራሱ እንዲህ ማድረግ እኮ ትልቅ ስራ ነው። ገንዘብ ካመጣ፣ ህይወትህን ከቀየረ፣ ኑሮህን ከለወጠ፣ ራስህን ከቻልክ፣ ለነገ የምታድግበት ከሆነ፣ አይደለም ቁጭ ብለህ የሆነ እንትን እንዲህ እንዲያደረግ አይደለም አመድ ብትጠርግ ምን ችግር አለው? ስራ ነው አይደል? ስራ መከበሪያ እንጂ መዋረጃ አይደለም ስራ። ስለዚህ ኮሪያ ጋር የምታየው ያንን ነው። በቃ ማንኛውንም ስራ አይንቁ። ለስራ ትልቅ ክብር አላቸው። ለምን? በስራ እንደተለወጡ ያውቁታል።
ይህን ስለሚያውቁ።
በስራ እዚህ እንደደረሱ ስለሚያውቁት እያንዳንዱ ሲሰራ ለራሱ ብቻ ሳይሆን ለሀገሩም እንደሚሰራ አስቦ ነው የሚሰራው። በቃ በጣም ነው ስለ እያንዳንዱ ግለሰብ ስለ ኮሪያ ኢኮኖሚ ምናምን እንዲህ ሲወራ ራሱ ሰምተህ ከሆነ በጣም እንትን concerned ነው የሚሆኑት በጣም። እና በስራ የመጡ ስለሆነ የስራን ክብርን የስራን ዋጋ ያውቁታል። ስለዚህ
Even if ጡረታ ከወጡ በኋላ ተመልሶ ስራ ሲሰሩ እናያለን። በተለያየ ነገሮች ሲሳተፉ ታያለሽ። ቤት መቀመጥ አይወዱም።
አይወዱም በጣም even እኛ እንደውም
exercise ያደርጋሉ፣ ምን ያደርጋሉ፣ ምን ያደርጋሉ በብዙ አቅጣጫ ብዙ ማለት እንዳልሽው ከታች ይዘው የመጡት የስራ ዲሲፕሊን ስላላቸው ይህን የስራ ዲሲፕሊን በሁሉ ነገር ላይ implement ሲያደርጉት እናያለን። እና እንደዚህ አይነት ነገር ቢለመድ እንዳልሽው እኛ አገር በየጊዜው ሊቀያየሩ የሚችሉ ነገሮች ሊኖሩ ይችላሉ። ግን ብዙ ብዙ ከስራ ዲሲፕሊን ጋር ተያይዞ ብዙ gap ኦች አሉ ማለት ይቻላል።
ሳወራ ስለ ወጣቱ፣ ስለተማረው፣ ስለምናምን ስለ ወጣቱ ነው ያወራሁት። አሁን ያነሳው እናቶች አባቶች ጡረታ ወጥተው ቤት አይቀመጡም።
ኮሪያ ላይ ማለት ነው።
በጣም ነው የሚገርመው። በዚህ እድሜ ምናምን ትላለህ ስታያቸው በጭራሽ መቀመጥ አይፈልጉም። እዛች ጋር የሚሰሯት ነገር ለራሳቸው ብቻ ሳይሆን ቅድም እንዳልኩ ለሀገራቸው የሆነ ነገር የሆነች ነገር እንደጨመሩ ነው የሚያስቡት። እና ጡረታ ወጥተው 70 ዓመት ምናምን ሆኗቸው እናቶችም አባቶችም ሲሰሩ ታገኛለህ። በጣም ጠንካሮች ናቸው ደግሞ በዛውም ልክ ባለው እረፍታቸው ስፖርት ሲሰሩ ምን ሲሉ ታያቸዋለህ። በጣም ንቁዎች ናቸው። በጣም ጠንካሮች ናቸው። ጤነኞች ናቸው። እና ያ ሁሉ የመጣው ከስራ ነው። እንደውም እኔ መጀመሪያ ትምህርት ቤት ምናምን ያው በአብዛኛው foreigner ምናምን ስለነበረ ትምህርት ቤት ይጠይቃል። ትልልቅ ሰዎች እንዲህ ሲሰሩ መንገድ ላይ ምናምን ሲያዩ ለምንድን ነው እንደዚህ ትልልቅ ሆኖ መንገድ ላይ የሚሰሩት ምናምን ሲሉ አስተማሪው እንዳሽ ታውቃለህ፣ መቀመጥ አይወዱም። በቃ ከተቀመጥ ለነገሩ እውነታቸው ነው። ስትቀመጥ ነው የባስ የምትደክመው እኮ፣ ሰውነት ይደክማል። ስትሰራ ስትንቀሳቀስ ግን ጥንካሬውም አለ እና በጭራሽ በቃ ትልልቆቹ መቀመጥ አይወዱም። በጣም ይሰራሉ። የስራ ሰዎች ናቸው።
አንዳንድ ጊዜ አንዳንድ የሚነሱ ሀሳቦች አሉ። አሁን ከስራ ጋር ተያይዞ ቅድም እንዳልሽው ማለት committed መሆን አለብን፣ የስራ ዲሲፕሊን እንደዚህ እሱ እንደተጠበቀ ሆኖ አንዳንድ ጊዜ ደግሞ ያው የስራ gap ኦች እንዳሉ ሲነሳ እንሰማለን። ማለት ምናልባት እንዲህ ካየሻቸው አሁን የተለያዩ የስራ ዘርፎች ስላሉ ኮሪያ ውስጥ እንደ government እንዳለ የተማረውን ኃይል ወጣቱን ስራ ከማስያዝ ወይም ስራ ከመፍጠር ከመስጠት አንጻር በጣም ቀላል የሚመስሉ ምን አይነት opportunity ዎች more of ቢመቻቹ፣ እኔም የኔን ማንሳት እችላለሁ። ምን ግን ይታይሻል? ማለት በቃ የስራ ፈጠራዎች በደንብ እንዲስፋፉ፣ ማለት አሁን እውነት እንነጋገር ከተባለ በተለይ በስራ ጊዜ አሁን ከስራ ዲሲፕሊንም አንጻር ብዙም ስራ ፈቶ የሆነ ነገር የሚሆን ሰው አታይም። Employment rate ኡ በጣም በጣም less ነው፣ በጣም less ነው ኮሪያ ውስጥ። እና ብዙ ሊሰሩ የሚችሉ ነገሮችን የተለያዩ activity ዎችን ያው government ኡም ስለፈጠረ ነው። እና እኛ ሀገር በጣም easily ሊፈጠሩ ይችላሉ ልትያቸው የምትችያቸው የስራ እድሎችንስ ማንሳት ይቻላል?
ያው በተለያየ ዘርፍ ወጣቱ በስራ ማሰማራት ትችላለህ። ግን እኔ አሁን ከትምህርቱ ጋር ማያይዘህ ስታወራ አሁን እኛም ሀገር አለ በቴክኒክ ምናምን፣ ግን አሁን እዚህ ስታይ እንደ ቀላል ምሳሌ ስትወስድ ሁሉም የኮሪያዊ ወንድ ሁሉም ባየው የስራ አጋጣሚ ሁሉ በየመስሪያ ቤቱ መብራት ቢበላሽ ሁሉም መስራት ይችላል። ወንዶች በቃ እንትን technician ምናምን አይፈለግም። እንትኑ ክህሎቱ አላቸው የሁሉም ነገር የሆነ እና መብራት ቢበላሽ መስራት ይችላል። የሆነ ቧንቧ ምናምን የሆነ ነገር ቢፈጠር መስራት ይችላል። እውቀቱ የተወሰነ እንትኑ አላቸው ሁሉ። ያ ምንድነው ከስር ያው በቴክኖሎጂውም የእንትን በሙያም የሰለጠኑ ናቸው። እና አሁን እኛ ጋር ስናየው የሆነ አሁን ኤሌክትሪክ ቢበላሽ ባለሙያ ነው የምትፈልገው፣ ኤሌክትሪክ ባለሙያ ነው የምትፈልገው። የሆነ የውሃ መስመር የሆነ ነገር የሻወር የሆነ ነገር ቢበላሽ ባለሙያ ፍለጋ ነው የምትሄደው። እነዚህ easy የሚመስሉ ግን easy አይደሉም። እውቀት ሙያ ይፈልጋሉ፣ እውቀት ይፈልጋሉ። ማንም ተነስቶ የሆነ ቧንቧ መጠገን ምናምን አይችልም። ማንም ተነስቶ መብራት አትችልም። የሆነ እንትኑ ያስፈልጋል እና በዛ አይነት ሁሉም ያለፉ ናቸው። ስለዚህ በአንዱ ሙያ የሆነ ነገር መስራት ይችላሉ። Specialized አድርገው በዛ የግድ የሆነ ወይ እንትን መሆን የለባቸውም፣ ዶክተር መሆን ወይ ምናምን የለም። እና በሙያውም በጣም ጎበዞች ናቸው። ስለዚህ በዛ ዘርፍም አሁን የተለያዩ አነስተኛ ኢንዱስትሪዎች አሉ እዚህ ስናይ ማለት ነው። እንደ አሁን ኢትዮጵያም አለ የኢንዱስትሪ መንደር ምናምን እንደዛ፣ አሁን እዚህም እንደዛ አለ። እና እንደዚህ አይነቶቹ በ group ም ሆነው በምናምን የተወሰነ አነስ ያለ company ምናምን ይጀምራሉ። ግን
እያሻሻሉት እያሳደጉት
በብዛት በ group ሆነው ይሰራሉ። ሶስት፣ አራት፣ አምስት ሆነው ከዛ እያደጉ እያደጉ እንትን ይላሉ። እና ያው ኢትዮጵያም ያለ ነው እሱ አሁን ግን ያው
የሽርክና የ joint venture የመሳሰሉት ነገሮች ምናልባት እዚህ ጋር ማንሳት የምፈልገው
እሺ ትኩረት ያው የእጅ እንትኑ ላይ technical ነገሩ ላይም እንደዛ።
ምናልባት maybe ልታነሽልኝ ትችያለሽ። Even ያው ከስራው ባህል ጋር ስለሚያያዝ ብዙም የወንድ የሴት የሚባል ነገር እዚህ ሀገር አናይም አይደለ?
አሁን እሱ ከወንዶች ያልኩት ብዙ ጊዜ አሁን መስሪያ ቤት አካባቢ የሆነ ነገር እንትን ሲል እዛው ያለው ወንድ ብድግ ብሎ ሲሰራ ስለምታይ ነው። የወንድ የሴት የሚባል የለም። ግን እኔ እንደውም በጣም የሚገርመኝ በምግብም ራሱ ደግሞ እነሱ ወንዶቹ ናቸው
ይሰራሉ፣ ያበስላሉ።
በጣም አሁን እኛ ሀገር ሴቶች ናቸው። እዚህ
Even if ይሄ በቃ ለሆነ ብለን የምንለያቸው ስራዎች አሉ እኛ ሀገር አይደል? የሴት ስራ እንደዚህ፣ ወንድም ወንድ ልጅ ማጀት አይገባም እንዲህ አይነት ነገር ነው አይደል?
እዚህ የለውም። እዚህ አሁን ራሱ አሁንም ከመስሪያ ቤት ጋር አያይዤ እንደዚህ get together ኦች ሲኖሩ ምናምን ከምታየው ብዙ ጊዜ የሆነ ሲጠባብሱ ምናምን ሲሰሩ ምናምን የምታያቸው ወንዶች ናቸው። በማብሰልም ወንዶቹ የሚበልጡ ይመስለኛል። ያው ሆቴል ምናምን ራሱ አሁን እዚህ የተለመደ ነው። ባልና ሚስት ነው ምናምን የሆነ የመክፈት ሁለት ሁለት ምናምን እና ብዙ ጊዜ አይተህ ከሆነ ሚስት ሂሳቡ ጋር
የመክፈቱ ሂሳቡ ጋር የማስተናገዱ ጋር
ባል ነው ውስጥ ሼፉ ባል ነው ውስጥ የሚሰራው። እና ይህንን ስታይ በቃ በጣም
በጣም more of በቃ የ attitude ለውጡ በጣም አለ፣ የአመለካከት ለውጡ በጣም አለ።
ምግብ በመስራትም በቃ በዚህ በቴክኒኩ ባልኩም በምንም በቃ ጥሩ ነገር ታያለህ። እና ይሄ እኛም ሀገር አሁን ተጀምሯል ወንዶች ማብሰል ምናምን፣ ግን ያው
ቢለመድ More of develop ተደርጎ ከጊዜ አጠቃቀም ላይ ምን ማንሳት ይቻላል? ምንድን ነው ጊዜ አጠቃቀም ነው? በስራ አጋጣሚ yeah እኛ really አንዱ አሁን ማስወገድ አለብን ብዬ የምለው አሁን በጣም ያው ለረጅም ጊዜ እስካሁንም ያለ ይመስለኛል፣ አበሻ ቀጠሮ ምናምን ተብሎ በቃ የሆነ ነገር ላይ late መሆን አንዳንድ ጊዜ ታያለሽ። አንዳንድ ትልልቅ ሰዎች፣ famous ሰዎች የሆነ ቦታ ላይ ወይ የሄዱና በሰዓታቸው በጣም ለሰዓት sensitive የሆኑ ሰዎች ሲቀሩባቸው ትተው በቃ ደርሼ ነበር የሚሉ ሰዎች አሉ። እና እኛ ሀገር ግን ሰርግ በዩ፣ የቢሮ ሰዓት አጠቃቀም፣ meeting በዩ፣ ምን በጣም ያው በጣም የቆየ gap ነበር እና ዝም ብሎ እንደ culture ተደርጎም የተያዘ ማለት ይቻላል። እና ኮሪያ ከጊዜ አጠቃቀም አንጻር ምን observe አድርገሻል? ምን የሚነሱ ነገሮች አሉ?
ከጊዜ አጠቃቀም ስትል እኛ መጀመሪያ የገጠመንና ሁሌ የምናነሳው መጀመሪያ እዚህ እንደመጣን አካባቢ የሆነ ሰው ተቀጣጥረን እሱ ነበረ pick አድርጎን ወደሆነ ቦታ የምንሄደው። እና ከዛ በር ላይ ከ43 ሲል በር ላይ ጠብቁኝ ብሎ ተቀጣጠርንና እኛ ከ42 ከ42 ወጣን።
ከ42
ከዛ መጣ እሱ ከ42 መጣ። እኛ ከ43 ስንወጣ ቀድሞ ሊጠብቀን ነው። የእሱ እንደዛ ነበር እንትኑ። ከዛ እኛ ከ42 ወጥተን እኩል ነው ሄደ እዛ ጋር ያገኘ። ከዛ ሲያይን እንዴ ከ43 ውጡ ብያችሁ ለምን ከ42 ወጣችሁ ሲለን እኔ እናንተ ተያይተን ይሳቅ ነው ማለት እኛ ጋር አንድ ደቂቃ ምንም ማለት ነች አይደለም። ሲጀመር ሰዓት
የሆነ ይመስለኛል time ኡም የተወሰነች የቅዝቃዜም ወቅትም ስለነበር እሱንም እንትን እንዳንልም
የብርድ ወቅት ነው። እሱንም ታሳቢ አድርጎ ሊሆን ይችላል። ግን የመጀመሪያ ገጠመኛችን ስለነበር አንረሳውም። በዛ ሰዓት ራሱ ገርሞን ነው ተያይተን የሳቅ ነው። እና እኛ ሰዓት ራሱ ስንናገር እኛ ከ5 5 ጉዳይ ከ10 ከ20 ምናምን ነው። ስትቀጣጠርም እንደዛ ነው የተለመዱ የሰዓት አጠራሮች አሉ።
ሩብ ጉዳይ እንገናኘው የሰዓት አናቱ ሰዓቱ ላይ እንገናኝ።
እነሱ ግን በደቂቃ በቃ ከ43 ከ44 ምናምን ሲል የአንድ ደቂቃ value ገብቷቸዋል ማለት ነው። አሁን እሱ ለምን ከ42 ወጣችሁ ከ43 ያልኳችሁ ያለ ከ43 በቃ እሱ እዛሽ ጋር ደርሶ እንድንወጣ ነው።
እያንዳንዷ
አንድ ደቂቃ ወይስ ለምን ብርድ ላይ ቆማሉ ወይስ በቃ አየህ፣ በጣም ይገርማል።
በጣም ለረጅም ጊዜ
የሰዓት እንትናቸው እስከ ዛሬ ማንረሳው ነገር ነው እና የሰዓት አጠቃቀማቸው በጣም ይገርማል። ስራ ቦታ ብታይ ባለፈው አንስቼዋለሁ። በጣም ይገርመኛል። በቃ ያልተለመደ እኛ 2 ሰዓት ሲል አንዳንዴ 2 ሰዓት እየተንደረደርን እንገባለን ምናምን የለመድነው ህይወታችን የሆነ እና ከ5ም ብትገባ ችግር የለም እኛ ጋር ምናምን።
እዚህ ግን ቀድመህ ነው፣ ልክ 2 ሰዓት ሊጀምር 1 ሰዓት ተኩል ጀምሮ መድረስ አለብን።
ቀድመህ
እና
ሁሉም area ላይ ይሄን ዲሲፕሊን በሁሉም ዘርፍ፣ ቤተክርስቲያን በዩ፣ በስራ ቦታ በዩ፣ በዩኒቨርሲቲ በዩ፣ በትምህርት
የእድገታቸው እንትን ነው። እንደገና ብዙ ጊዜ እንደውም ገርሞን የምናወራው አንዳንዴ በዛች ተከታታይ ሰዓት የምትወጣ ከሆነ በዛች ሰዓት ሁሌ የምታገኛቸው ተከታታይ የምታገኛቸው ሰዎች እናወራለን ሁሉ ጊዜ። አይገርምም? የሆነች ሴትዮ አለች የምንላቸው አሉ። በዛች ሰዓት ላይ አንተም ያችን ሰዓት ጠብቀህ ከቤት በምትወጣ ሰዓት የምታገኛቸው ሰዎች አሉ። በቃ በጣም ይገርመናል። ዝንፍ የማይል ነው እና የሰዓት አጠቃቀማቸው ከሰዓት አጠቃቀማቸው ጋር አይተህ ራሱ አሁን ባቡር ምናምን አጠቃቀም ላይ ስታይ ከ22 ይደርሳል ሲል ከ22 ባቡሩ እዛ ጋር ፊት ለፊት station ኑ ደርሷል ማለት ነው። እና በቃ እዛ ጋር ተጽፎ የምታየውና እዚህ ጋር ያለው እንትኑ አንድ ደቂቃ ዝንፍ የለም። እና በቃ ለሰዓት ያላቸው value በጣም ትልቅ ነገር ነው። የእድገታቸው መሰረት አንድ በቃ የእድገታቸው ምንጮች ናቸው እነዚህ ሁሉ። በቋንቋቸው መማር በለው፣ ሰዓት ማክበራቸው፣ ስራ አለመናቃቸው፣ ስራ ሁሉ እኩል ነው ብለው ማመናቸው፣ እስካደግክበት፣ እስከተለወጥክበት፣ ሰርተህ እስካገኘህበት ስራ ሁሉ እኩል ነው ብለው ማሰባቸው፣ ለስራ ያላቸው ክብር፣ ለስራ ያላቸው ዋጋ፣ የዛ ሁሉ መሰረት ነው የዛሬ እድገታቸውን።
እዚህ ጋር maybe even if gap እንኳን ቢፈጠር ያው አንዳንድ ጊዜ ያጋጥማል ታውቂያለሽ። ጃፓን አካባቢም እንደዚህ እንትን ሰምቻለሁ። በተለይ ጃፓን area ላይ በጣም የሚገርምሽ የሆነ እንትን ሲነሳ ያው ቅድም ሁሉንም mention ስላደረግን ነው ሀገሮቹን ማለት ነው፣ ቻይና፣ ጃፓን እንዲህ እያልን ስላነሳን የአንድ ደቂቃ ምናምን late እንኳን ሲኖር የ transportation ላይ በጣም seriously ይቅርታ ይጠይቃሉ። ኮሪያም ይህንን ነው የምናየው። ቅድም እንዳልሽው ሰዓቱን ጠብቆ የመምጣት ነገር አለ። In case የሆነ ነገር ቢፈጠር በቃ excuse me እንደዚህ ሆኖ ትንሽ late ሆነን ነው፣ በዚህ ቦታ እንደዚህ ስለሆነ ነው እንደዚህ።
በዛም ምሳሌ ናቸው።
ምክንያቱም ያንን ነገር ፊት ካልተደረገ በጣም
ስራ ቦታ ራሱ ትንሽ እንትን ካለ እኮ አለቃ መጥቶ ቆሞ በጣም የሚገርም
ስለዚህ በዚህ system ውስጥ በዚህ ስርዓት ውስጥ ነው ያሉት። ብዙ ነገሮችን ማንሳት ይቻላል። ምናልባት ወደ መጨረሻው እየመጣን ነው። ከዚህ ከስልጣን ተዋረድ ጋርስ ምን observe ያደረግሽው ነገር አለ? በስራ ቦታ ሊሆን ይችላል ሁሉንም ያ ሁሉንም ብዙ እኔና አንቺ የምናውቃቸው ብዙ ዘርፎች ስላሉ የ academic ዘርፉን እናውቃለን። ያው ስራው አካባቢ አለ፣ የመንፈሳዊ ተቋም ቤተክርስቲያን እንደ ክርስቲያን ስንሄድ ያለውን ነገር እናውቃለን እና እዛ area በየቦታው ያሉ የተለያዩ ያው እርከኖች አሉ። Senior level አለ፣ ስራ አካባቢ የቆየው ሰው አለ፣ አዲስ የሚመጣ ሰው የመሳሰሉት አለ። ምን observe አድርገሻል? Even ከመከባበር ጋር፣ አለቃን ከማክበር ጋር፣ የበላይን ከማክበር ጋር ምንድን ነው ኮሪያ ውስጥ ያለው ነገር?
Hierarchy በጣም ይጠበቃል። እዚህ በቃ የስልጣን ተዋረድ በጣም ነው የሚጠበቀው፣ በጣም ነው የሚከበረው። እሱንም ለማግኘት ያው ብዙ ሰርተህ ነው እንትንን effort ን አሳይተህ ነው እዛ ስም ላይ የምትገባው ማለት ነው። አለ ከዋናው ከላይ ከሳጃኒ ጀምረህ
ሳጃኒ ማለት ያው CEO ወይም ፕሬዚደንቱ ማለት ነው። እሺ።
ፓንጃኒ ብዙ እንትኖች አሉት እና ያው አሁን አስተካክዬም ባልጠራውም ብዙ እንትኖች አሉ፣ ስሞች አሉ፣ hierarchy ዎች አሉ እና እነዛ አንደኛ በቀላል አይደለም የሚያገኙት፣ ያው የስራ ውጤት ታይቶ ነው እንትኑ የሚሰጥህ እና ያ ደግሞ በጣም ይከበራል። በቃ አለቃክ ከበላይ ከሆነ ካዘዘ ካዘዘክ ነው፣ ትቀበላለህ። አንተም ደግሞ የታችኛውን ታዛለህ። እንዲህ ነው የሚወርደው እና ያ እንትናቸው ደስ ይላል። በተጨማሪ ደግሞ seniority ይከበራል። አንድ መስሪያ ቤት አንድ አመት አይደለም፣ አንድ ቀን የቀደመ ከሆነ senior ህ ነው እና ታከብረዋለህ። እነሱም ለእሱ ቅድሚያ ይሰጡታል።
ከአንቺ የበለጠ ያውቃል ማለት ነው።
ከአንተ ትንሹም ቢሆን ያውቃል ስለ መስሪያ ቤቱ ይባላል። ስለዚህ seniority በጣም ይከበራል። የስልጣን hierarchy ተዋረድ በጣም ይከበራል።
Even እዚህ ጋር ማንሳት ካስፈለገ መደባደብ ብዙም የለም፣ ያው መነጋገር እንጂ።
በአፍ የፈለግከው መነጋገር ነው። በጣም ይጫጫሉ።
የተበላሸ ነገር ሲኖር።
የተበላሸ ነገር ሲኖር ግን ስራ ጉዳይ ስለሆነ ወዲያው እዛ ጋር አልቋል። ቡና አብረው ታያቸዋለህ እና
ሊጠጡ ይችላል። ማኩረፍ መኮናል።
ይህንን መውሰድ እኛ ሀገር አሁን የሆነ ተኮራርፈህ በስራም ቢሆን ራሱ ተነጋግረህ ሳምንት ምናምን እንትን ልትል ትችላለህ አይደል? እኔ እሱን ስጠብቅ ተያይዘው ቡና ሊጠጡ ሲወጡ ስታይ ግርም ምናምን እና በቃ ስራ ነው፣ ያው ስራ ነው። በጣም እሱ ነገራቸው ደስ ይላል። እድሜ በጣም
ገና ስትገናኝ
ስትተዋወቅ ኮሪያ ከ seniority ጋር ነው የሚያያዘው። ያ ከ hierarchy ጋር፣ hierarchy ነው እሱ ቀድሞ የመጣ ወደ ምድር በሚለው ማለት ነው። እና መጀመሪያ ስምን ከዛ እድሜክን ነው። ታላቅህ ከሆነ አለቃክ ነው ማለት ነው። አንተ የተወሰነ ቀድሞሃል፣ ያውቃል፣ ለሱ submit ታደርጋለህ ማለት ነው። እና አንዴ እንደውም ገጥሞናል፣ የሆነች ወደ ኢንቾን አነስ ደሴት ሄደን ትዝ የሚል ከሆነ እህትማማቾች ናቸው ሬስቶራንቱ። እና ከዛ ማን ነው 언니፣ ማን ነው ታላቅ፣ ማን ነው ምናምን ስንላቸው እኔ ነኝ አለች። እና እኔ ነኝ እሷንም ማዛት፣ 5 ደቂቃ ቀድማታለሁ አለች። ስለዚህ ታላቋ እኔ ያቺ 5 ደቂቃ ራሱ value አላት ማለት ነው።
መንታ ሆነው በ5 ደቂቃ።
ለ5 ደቂቃ ስትል ታከብራታለች፣ ትታዘዛታለች። እና አይደለም አንድ አመት፣ የደቂቃ ልዩነት እንኳን እዛ ነው ያለ ስታይ። ይሄኛም ሀገር አለ፣ ግን ያው ትልልቅ ሰውን የማክበር፣ ታላቅን የማክበር ነገር አለን፣ ግን ይበዛል እዚህ። እኛ ሀገር እድሜ አትጠቃቀርም። እዚህ በቃ እንደ ትውውቅ ነው የሚቆጠረው እድሜ። መጀመሪያ ስምህና እድሜህን ነው የሚጠይቁት። ከዛ በቃ ታላቅ ነው ታናሽ ነው፣ አጠራሩም ይለያያል። ያው ታላቅ ስትሆን አንተ respect ይኖርሃል ስትጠራቸው፣ በዛ ነው እና ለሱም ነው ቅድሚያ።
እኛ ሀገር Maybe ያው እንደ ቤተሰብ ካየሽው አሁን እኛ ሀገር ወንድም ጋሼ ትያለሽ ለታላቅ አይደል፣ እቴቴ ምናምን ይባላል።
ይባላል።
አሁን 누나 ነው እና ደግሞ ወንድ ከሆነ አሁን 형님 ይባላል። Just 누나 ትባላለች ሴት ከሆነች ታላቅ እንትን
ታናሽ ከሆንክ ግን እዚህ ታላቅ ታናሿን በስም መጥራት ትችላለች።
Yeah፣ በስሟ ትጠራታለች።
መጥራት ትችላለች። ወይም 동생 ማለት ነው ትችላለች። ያው ታናሽ እንደማለት ነው። ግን ታናሽ ታላቅን በስም አትጠራም። 언니፣ 이모 ምናምን እያልክ ነው የምትጠራው። እና ቅድሚያ የሚጠይቁህም ለዛ ነው። እኔ አጋጥሞኛል። አጋጣሚ ታናሽ ነች። ከዛ በቃ እንትና ብለሽ ጥሪኝ በስሜ ምናምን ነገር አለችኝ እና በቃ ይሄንን ነው፣ ታላቅ ስትሆን 언니 ምናምን ብለህ respect ነው የምትጠራው እና ያ ነገር አሪፍ ነው፣ ደስ ይላል።
Wow፣ የሚገርም ነው። የሚገርም።
Culture ኣቸው ግን በጣም ደስ ይላል። ከኢትዮጵያ ጋር የሚመሳሰል ነገር አለ። በተለይ ይሄ በቃ ታላቅ የማክበር ምናምን የእነሱ ይበዛል። በጣም እንትን ነው። እና
የ really የሚገርም ቆይታ ነው በጣም በጣም ቆንጆ አድርገሽ ነው የገለጽሽው። Maybe mind ሽ ላይ እያጠቃለልን ስለሆነ ምናልባት ተጨማሪ የምታደርጊው ሀሳብ ካለ፣ ያው በሚገርም አይነት ሁኔታ really በሁለት ተከታታይ ክፍሎች ቆንጆ ቆንጆ ሀሳቦችን ነው በደንብ የገለጽሽልን የነገርሽን ለተመልካቾችም ማለት ነው። እና ምን ቀረ የምትይው ሀሳብ አለ በዚህ ዙሪያ ለማጠቃለል ያክል?
እኔ ያው ለማጠቃለል ያህል አሁንም ለመጨረሻ የምናገረው ያው ኮሪያን እኛ በጣም እናውቃታለን ብለን አይደለም እዚህ ጋር ወተን ስናወራ፣ ምንም አናውቅም። እንደውም ጥቂቷን ትንሿን የምናውቀውን ነገር ነው ያው ለማካፈል የወጣ ነው። ያው ለአሁን ከምታየው ሳምንት ስንጀምርም ብለናል። አንዳንድ የምታያቸው መልካም ነገሮች፣ እኔ መጀመሪያ ኮሪያ ስመጣ በቃ ብዙ ነገሮችን እል ነበር ሳይ ምናምን፣ ኢትዮጵያ ምንድን ነው፣ ኢትዮጵያ አሁን እንደውም እየመጡ ነው እነዛ እኔ እላቸው የነበሩ ነገሮች አሁን ኢትዮጵያ እየተሰሩ አይቼ ወይ ጉድ እንዲህ ብዬ ነበር እንዲህ እንላለን፣ እናወራለን። እና ፓርኮችን ምናምን ስናይ እዚህ ኢትዮጵያ እንደዚህ አይነት ፓርኮች ሰው የሚዝናናበት ምናምን እንል ነበረ። ያው የምታየው ደስ የሚልህን ነገር የተሻለ የምትለው።